የቤተ እስራኤል ማህበረሰብ ታሪክ። ቤተ እስራኤላውያን በአሁኗ ኢትዮጵያ በሰሜንና በሰሜን ምዕራብ ክፍሎች ከ500 በሚበልጡ መንደሮች ለሺዎች ዓመታት ኖረዋል። የቤተ እስራኤላውያን መዛግብት መነሻቸውን በሶስት መንገድ ይገልጻሉ። እነዚህም አንደኛ፣ እስራኤላውያን ከግብጽ ባርነት በወጡ ጊዜ ከ12ቱ የእስራኤል ነገድ አንዱ የሆነው የዳን ነገድ ክፍሎች በሙሴ ልጆች እየተመሩ እንደመጡ፣ ሁለተኛው ከንጉሥ ሰሎሞን ሞት በኋላ ይሁዳ ከእስራኤል ስትገነጠል የመጡ እንደሆኑ፣ ሶስተኛ ደግሞ በክብራ ነገሥት እንደተገለጸው በቀዳማዊ ምኒልክ ጊዜ የመጡ እንደሆኑ ነው። በየዘመናቱ ቤተ እስራኤሎች በተለያየ ስያሜ ይጠሩ ነበር። ቤተ እስራኤል የሚለውን ስያሜ ያገኙት በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ወይም በሳይዛናና ኢዛና ዘመነ መንግስት ክርስትና የአክሱም የግዛት ሃይማኖት ተደርጎ በታወጀ ጊዜ አልቀበልም ብለው ክርስቲያኖች ቤተ ክርስቲያን፣ እነርሱ ደግሞ ቤተ እስራኤል ተብለው ስለተከፈሉ ነው። በኮዝማስ ኢንዲኮፕሌውስቲስ ዘገባ ውስጥ የሰሜን ተራሮች በአክሱም ነገስታት የተወገዙ ሰዎች የሚሰደዱበት ቦታ ነበር። ይህም በቤተ እስራኤላውያን ዘንድ ለሚነገረው ትርክት ትርጉም ይሰጠዋል። በቤተ እስራኤላውያንና በክርስቲያኖች ዘንድም የእርስ በእርስ ግጭት ከተካሄደ በኋላ ቤተ እስራኤሎች በሰሜን ተራሮችና በደንቢያ አካባቢ ራሱን የቻለ ግዛት መሰረቱ። በ960 ዓመተ ምህረት የጌዲዮን አራተኛ ልጅ የንግስት ዮዲት ጦር አክሱምን በመውረር አወደማት። እርሷ የመሰረተችው መንግስትም በመርዓ ተክለ ሃይማኖት ተገለበጠና የዛግዌ ስርወ መንግስት ተመሰረተ። ያኔም ከዛግዌ አገዛዝ ውጭ ራሳቸውን ችለው ቆዩ። ኋላም ከአጼ ይኩኖ አምላክና ከሶሎሞናዊ ስርወ መንግስት ጋር ራሱ ቤተ እስራኤሎች አልተያዙም ነበር። በ1329 ዓመተ ምህረት ግን ቀዳማዊ አጼ አምደ ጽዮን ሰዎች የቤተ እስራኤላውያንን ሃይማኖት እየተቀበሉ ወደ ነበረበት ወደ ሰሜን ወገራ፣ ጸለምትና ጸገዴ ዘመቻ አካሄደና በቁጥጥሩ አስገባቸው። በዜና መዋዕሉም ላይ ቤተ እስራኤላውያን ከመ አይሁድ ተብለው ተጠቅሰዋል። ቤተ እስራኤላውያን ልክ እንደ ካራይት አይሁዶች ታልሙድን አይቀበሉም ነበር። ታልሙድ አይሁዶች ከቅዱስ መጽሐፎቻቸው በተጨማሪነት የሚጠቀሟቸው የመምህራን ትርጓሜዎች ናቸው። እነዚህም በአብዛኛው አይሁዳውያን ዘንድ ተቀባይነት አላቸው። በቤተ እስራኤላውያን ዘንድ ግን ተቀባይነት የላቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የቤተ እስራኤላውያን ሃይማኖት ከሚጋሯቸው ነገሮች መካከል ኦሪትን ማክበር፣ ሰንበትን ማክበር፣ የወንድ ልጅ ግርዛት፣ የአሳማ ስጋ አለመብላት፣ ግዕዝ ቋንቋን ለመንፈሳዊ አገልግሎቶች መጠቀም፣ ወርሃዊና ዓመታዊ በዓላትን ማክበር እንዲሁም አብዝቶ መጾም ሲካተቱ፣ ከማይጋሯቸው ነገሮች መካከል ደግሞ ቤተ ክርስቲያን በኦሪትና በወንጌል ስታምን፣ ቤተ እስራኤል ደግሞ በኦሪት ብቻ ያምናሉ። ቤተ ክርስቲያን በፈጣሪ አንድነትና ሶስትነት ስታምን፣ ቤተ እስራኤል ግን በፈጣሪ አንድነት እንጂ ሶስትነት አያምኑም። ቤተ ክርስቲያን በኢየሱስ መሲህነት ወይም ክርስቶስነትና አምላክነት ስታምን፣ ቤተ እስራኤል ደግሞ መሲሁ ገና አልመጣም፣ የሚመጣውም መሲህ አምላክ አይሆንም ብለው ያምናሉ። ከአፄ አምደ ጽዮን ዘመን ወዲህ ቤተ እስራኤል ዳግም ራሳቸውን መቻል ጀመሩ። በ15ኛው መቶ ክፍለ ዘመንም አፄ ይስሐቅ ከቤተ እስራኤል መካከል አጋሮችን በመያዝ ሰሜንና ደንቢያን ድል አደረገ። ጉልቱም ለታማኞችና ለደጋፊዎች ተከፋፈለ። ይስሐቅም ለአጋሮቹ ጉልቱን አከፋፈለ። ባለጉልቶቹም ገበሬውን ግብር ያስከፍሉ ዘንድ ተፈቀደላቸው። እነርሱም በኢትዮጵያ የንብረት አያያዝ ስርዓት ርስታቸውን ይይዛሉ። ርስትን በተመለከተ ግን አፄ ይስሐቅ አዲስ ስርዓት በመመስረት እንዲህ ብሎ አወጀ። በክርስትና ሃይማኖት የሚጠመቅ የአባቱን መሬት መውረስ ይችላል፣ ካልሆነ ግን ፈላሲ ይሁን። ከዚህ ወዲህም ብዙዎቹ ቤተ እስራኤላውያን ርስታቸውን እያጡ ስለሄዱ ገቢ ለማግኘት ከግብርና ውጪ የሆኑ መንገዶችን መፈለግ ጀመሩ። ይህም ለወንዶች አንጥረኝነትና ሽመናን ሲያካትት፣ ለሴቶች ደግሞ ሸክላ ስራን ያካትት ነበር። የቤተ እስራኤል ሴቶችም ማሰሮዎችንና ሌሎች የሸክላ ውጤቶችን እየሰሩ በአካባቢያቸው በሚገኝ ገበያ ይሸጣሉ። አልሜይዳ እንደገለጸው ከሆነ በደንቢያ የሚኖሩ ቤተ እስራኤላውያን ይኖሩ የነበረው ልብስ በመሸመንና እንደ ጦርና ማረሻ ያሉ የብረት ዕቃዎችን በመስራት ነው።
ችሎታ ያላቸው ባለሙያዎች እንደመሆናቸው መጠን ቤተ እስራኤል ከክርስቲያኖች ጋር የተወሳሰበ ግንኙነት ፈጠሩ። እነርሱም ለሚያመርቷቸው ምርቶች በተለይም ለግብርናና ለውጊያ በሚሆኑት ምርቶች ዋጋ ቢሰጣቸውም ሰዎች በሚንቋቸው ስራዎች ላይ በመሳተፋቸው መጥፎ ስም ይሰጣቸው ነበር። ኋላም ቤተ እስራኤል በአረብ ፋቂህ በተጻፈው በፉቱህ አልሀበሻ ተጠቅሰዋል። በዚህም መሰረት አጼ ልብነ ድንግል በሰሜን ተራራዎች በሚገኘው ባህር አምባ በተባለው ንጉሳዊ ምሽግ ተሸሽጎ ነበር። የአዳል ሰራዊትም ይህን ምሽግ በከበበ ጊዜ ኢማም አህመድ ከሰሜን አይሁዶች ጋር ተገናኘ። አረብ ፋቂህም እነርሱን ሰሜንን የተቆጣጠሩ አይሁዳዊ አቢሲኒያውያን ብሎ ገልጿቸዋል። እንደጻፈውም ከሆነ የባህር አምባ ሰዎች ለ40 ዓመታት ያህል ባሪያ አድርገዋቸው ነበር። ስራ ያሰሯቸውና መሬታቸውንም ያሳርሷቸው ነበር። ኢማም አህመድም በእነርሱ ላይ የተሾመውን ሳውልን ድል ካደረገ በኋላ ወደ ኢማሙ መጥተው ለ40 ዓመታት ያህል በእኛና በባህር አምባ ሰዎች መካከል ጥላቻ ነበር። አሁን የተቀሩትን እንግደላቸውና ምሽጎቻቸውን እንያዝ። ለዚህም እኛ በቂ ስለሆነን በምሽጎቻችሁ ተቀመጡ አሉት። ቤተ እስራኤል አስቀድመው ከኢማም አህመድ ግራኝ ጋር ትብብር የነበራቸው ቢሆንም ኋላ ላይ ግን ከአጼ ልብነ ድንግል ሞት በኋላ ከአጼ ገላውዲዮስ ጋር መተባበር ጀመሩ። በወይና ደጋ ጦርነት ላይ ኢማም አህመድ ከተገደለ በኋላም ቤተ እስራኤል ከገላውዲዮስ ጋር ጥሩ ግንኙነት ይዘው ዘለቁ። ቤተ እስራኤል ግን ዳግም ራሳቸውን በራሳቸው ወደ ማስተዳደር ተመለሱ። በአጼ ሚናስ ዘመነ መንግስትም